ሰላም ሰላም፣ ውድ የክሊክ ቲዩብ ቤተሰቦች እንደምን ሰንብታችኋል? ዛሬ እዚህ የተገኘነው በኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከልና በሮተሪ ኢንተርናሽናል ድጋፍ ተደርጎላቸው ወደ ህንድ ሀገር ሄደው ታክመው ከተመለሱ 14 ቤተሰቦች መካከል እነዚህ የምትመለከቷቸው እነዚህን ሁለት ድርጅቶች ለማመስገን እኛ ቻናል በክሊክ ቲዩብ መጥተዋል። ለምንድን ነው የሚያመሰግኑት? ለምንስ ነው ይህን ምስጋና ማድረግ የፈለጉት? አብራችሁን ቆዩ። በቀጥታ ወደ ምስጋናው ነው የማልፈው። አቶ ፍጹም እንኳን ደህና መጣህ። ምንድን ነው የተደረገልህ እርዳታና ለምንድን ነው የምታመሰግነው?
ጥሩ ጥያቄ ነው። ይሄ አቤል ይባላል። የኔ ልጅ ነው። አቤል ፍጹም ይባላል።
ማይኳን ጠጋ አድርጋት።
ከተወለደ እንግዲህ 14 ዓመቱ ነው። የ14 ዓመት ህፃን ልጅ ነው። ከጅምር ጀምሮ የልብ ክትትል ነበረበት እና ችግር ነበረበት። በዚህ ላይ Down syndrome የአእምሮ ዝግመት ያለበት ልጅ ነው እና ድጋሚ ነው ህይወት የተሰጠው። ድጋሚ ነው የተወለደልኝ ማለት እችላለሁ። ምክንያቱም በዚህ ልብ ማዕከል ከልብ ማዕከሉ ከመጀመሪያ ከበር ጀምሮ ከጥበቃዎች ጀምሮ ጽዳተኞች፣ ነርሶች፣ ዶክተሮች እያንዳንዱ በአንድ ቅርጽ የተቀረጹ ነው የሚመስሉት። እኔ እንግዲህ መስራቹ አቶ በላይ ማነው ዶክተር በላይ አበጋዝ ይሁን ከቤት አንድ አይነት ቅርጽ በጣም መመስገን የሚገባቸው እኛ አንድ ብር ሳናወጣ የአየር መንገድ ትኬት ነፃ፣ እዛ የሕክምና ነፃ፣ እንደገና ደግሞ የኛ የቀለብ የምግብ አንድ ብር ሳናወጣ ልጆቻችን ድጋሚ ህይወት አግኝተን ተመልሰናል። እና ለእነዚህ ምስጋና አይደለም ሌላ የሚገባቸዋል አቅም ቢኖር እና በጣም ነው የምናመሰግነው።
አቶ ደረጀ እንደው አንተስ እነዚህን ሁለት ድርጅቶች በምን አይነት ቃል ነው ልታመሰግናቸው የምትችለው? እንደገና ደግሞ አያይዤ የምጠይቅህ እንደው በግሌ ይህንን ነገር እችለዋለሁኝ አቅሜ ፈቅዶ ይህን ነገር አደርገዋለሁ ብለህ ሳስበህ ታውቅ ነበር?
አመሰግናለሁ ለተሰጠኝ እድል። በእውነት ለመናገር ይህን ድርጅት የማመሰግነው እሷ ከ7 ወሯ ጀምሮ ነው ይህንን ሕክምና ትከታተል የነበረው፣ ህመሙ እንዳለባት የታወቀው።
የአብስራ ነች አይደል?
የአብስራ ነች፣ የአብስራ ደረጀ ነች። ከ7 ወር ጀምሮ ያው እዚህ ነው ቤቷ ነው፣ ሁሌ ነው የምትመላለሰው እና ከመሰራቱ በፊት በጣም የጤና ሁኔታ በጣም ከፍተኛ እንትን ነበር። እንቅልፍ በትክክል አትተኛም፣ የመተንፈስ ችግር አለባት እና ትምህርትን በአግባቡ አትማርም ነበር እና የልብ ህሙማን ነበር ከፍተኛ ክትትል የሚያደርገው። አሁን እድሉን በማመቻቸት ከኢትዮጵያ ከሮተሪ ክለብ ጋር በመስማማት ሁለቱ ተቀናጅቶ ሙሉ ወጪውን በመሸፈን እዚህ ካለው ክትትል ውጪ ሄዳ እንድትታከምና በጥሩ ሁኔታ በተሳካ ሁኔታ ተሰርቶላት እንዲመጣ ሆኗል። እና ይህ ሮተሪ ያመቻቸውን እድል እኔ በግሌ በእኛ እንሞክር ብንል በጭራሽ አልሞክረውም ነበር። ገንዘቡ በጣም ብዙ ነው። ከ1 ሚሊዮን ብር በላይ ነው። ስለዚህ በጭራሽ የሚታሰብም አልነበረም። ሙሉን ወጪ ሸፍነው ድጋሚ ህይወት ነው የዘሩላት። ለእሷ ብቻ ሳይሆን ለእኛ ለቤተሰቡ ድካሙ፣ ጭንቀቱ በአጠቃላይ እንዲህ በቀላል ተመስግኖ በቀላል የሚነገር አይደለም። እንግዲህ በጣም ነው የምናመሰግናችሁ። ከምስጋና ውጭ መቼስ ምን ማድረግ እንደምንችል አናውቅም። አቅማችን እዛ ድረስ ነው እና ያው በሁሉም ስም አጠቃላይ በሄዱት በተባበራችኋቸው ቤተሰቦችና ህመምተኞች ስም ያው ከልብ አመሰግናለሁ።
የጆሃሪያ እናት ደግሞ አጠገቤ ትገኛለች። እስቲ እሷስ ምን ትላለች? እስቲ አንቺም እንደነ አቶ ፍጹም ምንድን ነው የምትዩ?
የጀዋሪያ አብዱልፈታ እናት ነኝ እኔ። ጀዋሪያ እዚህ መከታተል ከጀመረች በ6 ወሯ ነው እዚህ መከታተል ከጀመረ ማለት ነው። አሁን 7 ዓመት ልትይዝ ነው እና ያው ችግሯ የመተኛት ብዙም መተኛት አይመቻትም፣ ምቾት የላትም። ያው እንደ ልጆቹ መጫወት አትችልም፣ ይደክማታል። ብዙም ያው እንደ ልቧም መብላትም ብዙም አትችልም ነበረ። አሁን ግን ከተሰራላት በኋላ በደንብ የመመገብን፣ በደንብ መተኛትን፣ በደንብ ከልጆች ጋር መጫወትን ትችላለች። እና 6 ዓመት ጠብቀን ነው 5 ዓመት ጠብቀን ቢሰራልን ያው እኛ በእኛ አቅም አይቻልም፣ ማሰብ የለም ማሰብም አይቻልም ሲጀምር ማለት ነው። ያው በጣም ነው የምናመሰግነው። ባላሰብነው ሰዓት ልጆቻችንን እንደዚህ ህይወት ነው የሰጡልን። ያው እናት ነው የሚያውቀው ማለት አብሮ የሚኖር ሰው ነው የልብ ህመም የሚያውቀው፣ አብሮ የሚያድግ ሰው ያውቀዋል ማለት ነው። እና በጣም ነው የምናመሰግነው። እኔ ያው ፈጣሪ ይስጥልኝ ነው የምንለው።
አቶ ፍጹም እንደው አያይዤ አንድ ጥያቄ ልጠይቅህ። እንደው በአንተ በግልህ አቤልን ላሳክመው ብትል ምን ያህል ወጪ ታወጣ ነበር?
እንግዲህ አሳክመን ስንመለስ የሕክምና ማስረጃ የሰጡን እዛ እንትኑ ላይ እንደሚያሳየው ከ1.5 ሚሊዮን ብር በላይ ይፈጃል የሚል estimation አለ። ግን ከዛ በላይ ይሆናል። ምክንያቱም እኛ በእጃችን ብናወጣው ኖሮ እዛ ጋር እኮ ምግቡ ራሱ አማርጠን ነው። የኢትዮጵያ ባህል እኛ ሽሮ በርበሬ ይዘን ሂደን ነበረ። ከዚህ ግን እነሱ የሚያቀርቡን ምግብ አልስማማ ሲለን እኛ ያን እንዳንሰራ ራሳቸው እያማረጡ ፓስታ፣ ሩዝ በሀገራችሁ ባህል ስታንዳርድ እየሰራን እንስጥ በሚል እና ተንቀባረን እንትን ብለን ነው የመጣ ነው። እና ፈጣሪ ምስጋና ይገባዋል። ልጄም ሰላም ሆኗል። እሷም ያብስራ ትባላለች። ጀዋሪያም አብረውን ነው የሄዱት። በፍቅር ቤተሰብ ሆነናል። አሁን ከዛ ከሕክምና በኋላ ቤተሰብ ሆነናል። ጥሩ ጤንነት ላይ ነው ያለው። ሁሉም ሌሎች የቀሩ ነበሩ። በእርግጥ አልተመቻቸውም፣ አልመጡም። ቢመሰክሩ ደስ ይለኝ ነበር። አልተመቻቸውም፣ አልመጡም።
በጣም አመሰግናለሁ አቶ ፍጹም። እንደሰማሁት ከሆነ ለዚህ ዝግጅት ወይም ደግሞ እናንተን ወደዛ ለማድረስ የኢትዮጵያ አየር መንገድ፣ ሮተሪ ክለብ፣ የኢትዮጵያ ልብ ህሙማን የህፃናት መርጃ ማዕከል አንድ ላይ በጋራ ሆኖ ነው ይህንን የበጎ አድራጎት ስራ ወይም ደግሞ እርዳታ ያደረገላችሁ እና እያንዳንዱ ድርጅት መመስገን አለበት ብሎ ያስባሉ አቶ ፍጹም በድጋሚ?
እውነት ነው፣ እውነት ነው፣ መመስገን አለበት። ሮተሪ ክለብ በጣም በጣም የተለዩ እንትኖች ናቸው። ኢትዮጵያውያን አይደሉም፣ ህንዶች ናቸው ይመስለኛል። ግን የተለዩ ናቸው። እዚህ ራሱ አየር መንገዱና ልብ ማዕከሉ ሁሉን ነገር አስተካክሎልን ትኬቱ ምኑን ምንም ነገር ሳንለፋ ያን ሁሉ አድርጎ የተቀበሉ እዛ የሮተሪ agent ኦች ናቸው። እና በአንድ አማርኛ ምናልባት እንግሊዝኛ ይቸግራቸዋል በሚል አንድ ሀበሻ እንትን አስተካክለው የምንበላውን ምግብ እየመጡ እያዩ እንዴት ነው ተስማማቸው ወይ ይቀየርላቸው ወይ በጣም የተለዩ የተለዩ ናቸው እና እጅግ በጣም መመስገን አለባቸው። እጅግ በጣም አየር መንገዱም እንደዚሁ ምንም የኢትዮጵያዊነት ግዴታቸው ቢሆን ግዴታቸውን አውቆ እንዲህ ማድረጋቸው ለእኛ ለልብ ህሙማን ችግር ላለባቸው ህፃናቶች አየር መንገዱም ራሱ ሊመሰገን ይገባል። Specially ሮተሪና የልብ ማዕከል ግን እጅግ በጣም እጅግ በጣም እናመሰግናለን።
አዎ፣ በመጀመሪያ የኔ ስም ያብስራ ደረጀ ይባላል። እናም ታዲያ አዎ፣ በዚህ በተጠየቀው ጥያቄ ላይ መናገር ፈልጋለሁ። አዎ፣ ሁሉም መመስገን አለባቸው። ምክንያቱም አሁን ለምሳሌ ሁሉም አሁን ሮተሪ ክለብ በትምህርት ቤትም ዙሪያ ሮተሪ ክለብ ስላቸው ምንም ማለት የሚያውቁት ነገር የለም። ስለዚህ በትምህርት መልክም ስለ ሮተሪ ክለብ ውለታ በመጽሐፍ መልክ ተደርጎ ለቀጣዩ ትውልድ መስተላለፍ አለበት። ምክንያቱም ይሄ ትልቅ ነገር ነው። ህይወትን ስለመለሳችሁልኝ ለሌሎችም ሰዎችም ሆነ ለልጆች በትምህርት በኩል ቢሰጥ ጥሩ ነው። ምክንያቱም ሮተሪ ክለብ ሲባል ልጆች እናም ታዲያ ሮተሪ ክለቦች በጣም ለኛ ባለውለታዎች ናቸው። እናም ታዲያ ሮተሪ ክለብ ማመስገን እፈልጋለሁ።
እንደሰማሁት ከሆነ የእናንተ እንኳን procedure ወይም ደግሞ ቀዶ ሕክምና በዚሁ በአገር ውስጥ ሊከናወን ይችል ነበረ እና አንዳንድ ድጋፎች ቢደረጉለት ይሄ ተቋም ይሄ ማዕከል ከዚህ የተሻለ ይሰራል ተብሎ ነው የሚታሰበውና እንደው ህብረተሰቡ አቶ ፍጹም እንደው ህብረተሰቡ ምን ማድረግ አለበት? ምን አስተዋጽኦ? አሁን ለምሳሌ በፊት 1 ብር ለአንድ ልብ የሚል መርህ ተይዞ በአገር አቀፍ ደረጃ ተሰርቶበታል። አሁንም ደግሞ 6710 የሚል አጭር የጽሁፍ መልእክት አለ። እንደው ተጨማሪ ሰው ይህንን ድርጅት ወይም ይህን ተቋም ለመደገፍ ምን ማድረግ አለበት ብሎ ያስባሉ አቶ ፍጹም?
ጥሩ፣ በጣም ጥሩ ጥያቄ ነው። ምንድነው መሰለ፣ ሰው ይህን የልብ ማዕከል በደንብ ያወቀውም አይመስለኝም። መላ የኢትዮጵያ ሕዝብ ወይም የአዲስ አበባ ሕዝብ ሊያዩ ይገባል። ይሄን ዝግጅት ይሄን ፕሮግራም ተከታትሎ እንዴት ነው ምንድን ነው ብሎ ማየት አለበት። ምክንያቱም ይሄ አንገብጋቢ ነው። ወደ 22 ሺህ ህፃናት የልብ ህሙማን ነው ያለ። ከ22 ሺህ ደግሞ አስቸኳይ ወደ 6 ሺህ አካባቢ surgery ያስፈልጋቸዋል። ይሄ ምናልባት በዚህ የልብ ማዕከል ከአቅሙ በላይ ሊሆን ይችላል። ስለዚህ ህዝብ ግን 1 ብር ለአንድ ወገን አይደለም፣ መቶ በማየትና እንትን በማድረግ ስፖንሰሮችን በመፈለግ በማፈላለግ ባለሀብቶቹን ድርጅቶቹን አንድ ሊሉ ይገባል። ምክንያቱም በጣም የብዙ የህፃናት ህይወት በቋፍ ላይ ነው ያለው።
በዚህ ልብ ማዕከልና በህፃናቶች ስም እለምናለሁ።
ህብረተሰቡ ምን ማድረግ አለበት ብለሽ ትችያለሽ? እንደው ታስቢያለሽ አንቺ?
ህብረተሰቡ መደገፍ አለበት ብዬ አስባለሁ። እዚህ ጋር ገብቷል። እኛ አሁን 5 ዓመት ስንጠብቅ ወረፋ ሲጠብቅ በመሀል ቢሞት ልጅ አለ። ማሰብ ያለብን እሱ ነው። ስለዚህ እዚህ ጋር ያለው ህብረተሰቡም እንደዚህ ባለሀብቶችም መደገፍ አለበት ብዬ አስባለሁ። መጎብኘት አለበት። ምክንያቱም እዚህ ጋር የምታየው እንዳለ ህፃናት በልብ ህመም የሚሰቃይ ነው። ህፃን ደግሞ ያው እንዴት እንደ ህፃን ደግሞ ብዙ ያው በጣም ነው የሚያማቸው፣ ማለት አብሮ ያለው ሰው ነው የሚያውቀው። ስለዚህ ጥቁር አንበሳንም መደገፍ አለበት፣ መጥቶ ማየትም አለበት፣ መጥቶ መጎብኘትም አለበት። ምን ያህል ህፃናት እንዳለ እዚህ፣ ምን ያህል ህፃናት ወረፋ መጠበቅ እንዳለበት እንደሚጠብቁ መጥቶ ማየት አለበት ብዬ አስባለሁ።
አመሰግናለሁ። አቶ ደረጀ አንተስ ምን የምትለው ነገር አለ?
እኔ እንኳን እሺ፣ አመሰግናለሁ። እኔ የምለው ምንድን ነው፣ እንደተባለው አንድ ብር ለአንድ ወገን እየተባለ እንትን አለ። ከሱ የበለጠ ግን ምግባረ ሰናይ የሆኑ ወጣቶች እንደ ማህበር በማደራጀት ተደራሽነትን ለማስፋት በመስሪያ ቤቶች፣ መንግስታዊ የሆኑ መንግስታዊ ያልሆኑ መስሪያ ቤቶች ውስጥ ገብቶ የማስተዋወቅ ስራ መሰራት አለበት እላለሁ። በዛ ብቻ ከተወሰነ ተደራሽነቱ በጣም ውስን ነው። በሁሉም ጋር ቢገባ ጥሩ ነው። እኔ አሁን የምሰራባቸው አንድ ሁለት የተወሰኑ መስሪያ ቤቶች ሰርቻለሁ። ከዛ በኋላ ነው ሰዎች ራሳቸው የሚያውቁት። ተደራሽነቱን ለማስፋት እንደዚህ በየቦታው እየገቡ ወጣቶች ለማንም እኛም ቢሆን እንተባበራለን። ከዚህ በኋላ በማንኛውም እንትን ይህንን ነገር የማንቃት ስራ እየሰራን ህብረተሰቡ የራሱን አስተዋጽኦ ቢያደርግ፣ ስፖንሰር እየተባለ ለብዙ ነገሮች እንደሚደረገው ይሄም ለዛ ቢደረግ ቢያንስ እዛ ድረስ ሄደው ሕክምና የሚደረገውን ለመቀነስ እዚህ በሀገር ውስጥ የሚሰራው እነዚህ resource ኦችን የማሟላት ሁኔታ ያቃልላል ብዬ አስባለሁ።
እጅግ በጣም አመሰግናለሁ። ውድ ደጋግ ኢትዮጵያውያኖች፣ ዛሬ እዚህ በኢትዮጵያ የልብ ህሙማን መርጃ የህፃናት መርጃ ማዕከል ተገኝተን ከአመስጋኝ ቤተሰቦች ጋር የነበረን ቆይታ ይህን ይመስል ነበር። የማመስገን ኃያልነቱ ከባድ ነውና ውድ የቻናላችን ተከታታዮች ምስጋና ለምን እንደሚጠቅም አሁን የምንረዳ ይመስለኛል። እነዚህ የምትመለከቷቸው ህፃናቶች በዚህ ድርጅት በዚህ ተቋምና በሮተሪ ኢንተርናሽናል አማካኝነት እርዳታ ተደርጎላቸው የነጻ ሕክምና አግኝተው የተመለሱ ናቸው እና 6710 አጭር የጽሁፍ መልእክት በመላክ ይህንን ተቋም አብራችሁ እንድትሆኑ ስል በትህትና ጠይቃለሁ። ስለቆያችሁ በዚች ቆንጆዬ ልጅ ስም አመሰግናለሁ።
አባ
ወይ የኔ ቆንጆ።